ነዋይ ደበበ በዛሬው
ባህር ዳር ከተማ
ያልኩት እንደዚህ የሚጨንቀኝ አይመስለኝም። እኔ እንጃ፣ ህማሙ ከባድ ነው።
ስለዚህ ሊነግረን ይኸው እስኪ ተቃቅፏል እኮ የተበደለ ልጅ።
አቤት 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 ጋሽ ፍሬው ዱባለ።
እኔ ብቻ ነኝ ግን የሀበሻ ባሎች ባህሪ በቃ ሊጨበጥልኝ ሊያዝልኝ ግራ ይገባኝ።
ለካ ትለያለህ አንተ ከሰው ሁሉ።
ኃጢአት ድል ሆኖ አሸራቶ ጣለኝ። አላህ ሆይ አጽዳልኝ የቀልቤን ጥቀርሻ፣ ዘመኔን ጨርሼ ሳልወርድ ወደ እርሻ፣ ዘመኔን ጨርሼ ሳልወርድ ወደ እርሻ።
ኃጢአቴን አስተውሉ። ሆ ሆ ሆ፣ እውነትም እኛ ከብት ነን።
ሰላም ጤና ይስጥልኝ ውድ አድማጭ ተመልካቾቼ፣ እንዴት ናችሁ? እንዴት ናችሁ? እንዴት ናችሁ? ሁሌም እንደምለው ሰላማችሁ ብዝት ይበል፣ ሰላማችሁ ብዝት ይበል። ለሀገራችን ሰላም ፍቅርን እግዚአብሔር ያድላት። እንግዲህ ያው ቀንጨብ ቀንጨብ አድርጌ ያቀረብኳቸው ነገሮች አሉ፣ እንገሰግስባቸዋለን። ይህንን channel subscribe ያላደረጋችሁ subscribe አድርጋችሁ ቤተሰቡ ነው ቤተሰቡ ነው። እንግዲህ የምናመጣቸው ቆንጆ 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 ስራዎች አሉ፣ ወደ እናንተ እናቀርባለን። ቶሎ እንዲደርሳችሁ ነው የምናደርገው። እንግዲህ የሰማችሁት ነገር አለ። ይህንን ነገር ወደ እናንተ ለማለት ጨርሰናል። ይህ ዳልቻ የሚባለው በጣም ተሳዳቢ ሰው፣ እኔ ቲክቶክ ላይ አብዛኛው ሰው follow የሚያገኘው በቃ እንዲህ በመሳደብ በመሳደብ ነው። በመሳደብ በጣም በቃ ከአንደበቱ የሚወጣው ቆሻሻ ቆሻሻ ስድቦች ናቸው። አይመርጥም አይመርጥም። ሁሉንም ብሔር እየለየ ይሳደባል። ምን ይላል? ይህንን እንግዲህ እንደ መረጃ የሆነች ነገር ይዤላችሁ መጥቻለሁ። እሱን ሾፍ ሾፍ እናደርጋለን። እስኪ እንግዲህ እንቀጥላለን። በጣም በጣም መረጃዎች ስላሉ ነው። ስለሱ የተባሉ ነገሮች አሉ። ምን ተባሉ? እሱን እናመጣለን። እንደገና ደግሞ የቀነጨብኩት እንደገና ስለ ሰርካለም ደግሞ ስለ እሷ ነገር ተትቶ እንደገና ደግሞ አቶ ተወልደ ላይ ደግሞ አሁን አንዷ ዘመቻ ያደረገች ነው። ምን ለምን እንደማትላቀቅ፣ እነዚህ ሰዎችን ለምን እንደማትተው አይታወቅም። እሱንም ይዤ መጥቻለሁ። እንደገና ደግሞ የሚያስቁ fun የሚያደርጉ ትንሽ ምንም ሳቅ የሌላቸው ዝም ብለን የምናያቸው አሉ። ከነዛ ሌላ እንደገና ደግሞ መጨረሻ ላይ ቀንጨብ ቀንጨብ አድርጌ የምትስቁበት የምትደሰቱበት መዝጊያችንን በሳቅ በጨዋታ አድርገን
ዳልቻ ጋር ስትገቡ እምቧ በሉት። ዳልቻ እምቧ በሉት። የከብት ማት ተጭኖ መጣ ለአንድ ሰው።
አንዱ ተሳዳቢ ነው።
ለአንድ ሰው ተጭነው መጡ።
ማኛ።
በቃ እንዳለ ተጭነው ገብቶ እምቧ እምቧ ይላል። ኧረ ተስተካከሉ። እኛ አንሰድባችሁ፣ እኛ የማይረባ ነገር አናወራም። ግን እንደዚህ የምትወጣጠረው ኢትዮጵያ ላይ እዚህ ና ናና ተወጣጠራት ድገማት እስኪ።
ስለ ዳልቻ ነው እንግዲህ የሆነ ዜና ተሰምቷል። እሱን ሰምታ ነው።
ለበርካታ ጊዜ በቲክቶክ የተለያዩ መንገዶች።
አዎ ከተገኘ አሪፍ ነው እኮ፣ አሪፍ ነው። እስኪ እንሰማዋለን፣ መታሰሩና አለመታሰሩን ወደ በኋላ እንሰማዋለን። ግን በጣም እንደዚህ የሚያስጨንቅ ነበረ ማለት ነው። በጣም አስጨናቂ ነበረ። የሚያስጨንቀው በምንም አይደለም እኮ፣ በምንም ሳይሆን በመሳደብ በመሳደብ። አንዳንድ ሰዎች አለን ስርዓት ይዘን ያደግን፣ አሁን ቀረ እንጂ በየሰፈሮቻችን እናትነት ሲነካ ለምን ተነካ የሚሉ፣ እናትነት ብቻ አይደለም ሴትነት ሲነካ ለምን ነገ እናት የምትሆን እህት የምትሆን ለምን የሚሉ እኔ የማውቃቸው ነበሩ ሰፈር ላይ እና አበበ ጉቶ፣ እናት እንዲህ ሲባል የማይወዱ፣ ዳልቻ የሚባለው ግን በቃ እነ ጦና የመሳለሚያ አካባቢ ነው። ወደ አሸዋ ሜዳ ብትሄዱ፣ እነ ቾምቤ ፈረንሳይ ብትሄዱ፣ የት ልበላችሁ፣ ጨርቆስ ብትሄዱ ስለ እናት
ላል እያንዳንድሽ አያ በስጋና በጮማ በጨጨብሳ ያደገው፣ በጩምቦ በጮሮርሳ በፍየል ፍየልና ከብትና ጥጃ ጠብቆ ያደገው ምን እፈራለሁ? ቡም ነው።
ይሄ ነው ዳልቻ የሚባለው ሰው።
ይህ ቪዲዮ የደረሳችሁ ብሔር ብሔረሰቦችና ሕዝቦች ሆይ፣ የዚች ሀገር ዜጎች ልብ አድርጉልኝ። መላው የኦሮሞ ሕዝብ ሳይሆን ባለጊዜው ባለጊዜ ተብሎ እንደሚወራው ባለጊዜዎቹ እነዚህ ናቸው።
ኦሮሞ ላበሉ ዘመደዳጆቼ ጋጥ ወጥቶኛለው ጋጥ ወጣይቼ፣ ኦሮሞ ላበሉ ዘመደዳጆቼ ጋጥ ወጥቶኛለው ጋጥ ወጣይቼ። ዛሬ ሚዛናችን ይዞላቸው የመጣ ነው። እንግዲህ የክፍለ ዘመናችንን ጋጥ ወጥ ዳልቻ ነው። እንግዲህ ኢትዮጵያ በታሪኳ
በጣም እኔ ወደኋላ ተመልሼ ለማየት ሞክሬ ነበረ። በጣም የሚያበሳጭ ነገር፣ የሚሳደበው ነገር ሁሉ ብስጭት የሚያደርግ። አሁን እንግዲህ ትላንትናና ዛሬ
ማንም የማትሰማ አኩቻ ምሬ በቃ እኛ
ትላንትናና ዛሬ ይሰማ የነበረው ነገር ምንድን ነው? ዜናው ዳልቻ ተይዟል፣ ታስሯል የሚል ነው። ሳይታሰር አይቀርም።
አርዳለሁ። እኔ ባለ ጊዜ ነኝ፣ ማንም አያቆመኝ። ኧረ ተው፣ ኧረ ተው ባንዳ።
እንጂ ከብቶች ነን። በተለይ ግርሳ፣ የኦሮሞ ግርሳ ከብት ነው። ምንም አሰረ ግርሳዎች
አይመርጥም ያልኳችሁ ለዚህ ነው። የራሱን እንኳን ሁሉንም ሳይመርጥ የሚሳደብ ነበረ። ስለዚህ ዛሬ 2 ቀን ምናምን መታሰሩን እንግዲህ ሰምተናል። ይሁን እንደዚህ እንደዚህ የሚሳደቡት አንድ ደግሞ አለ ቡላ የሚባል ልጅ፣ እኔ ይቀድመዋል። ቅድም እንደነገርኳችሁ ነው በየሰፈሩ አሁን እንደውም ብትንትን አለ፣ በቃ ብትንትን አለ እንጂ ሁሉም ሰው እናት ላይ የሚመጣበትን ነገር ታውቁታላችሁ። ለእናንተ አልነግራችሁም፣ ለቀባሪው አረዱት ማለት ነው። በብዛት ኢትዮጵያዊ የሆነን እናትክ እንዲትሆን በጣም ነው እንትን የሚያደርገን።
የምትመለከቱት በርካቶቻችሁ የምታደንቁት አርቲስት ንዋይ ደበበ ነው።
ወደ ሌላ ዜና ደግሞ እንግባ።
አርቲስት ንዋይ ደበበ በዛሬው ባህር ዳር ከተማ ውስጥ ባልታወቁ ሰዎች በተተኮሰበት ጥይትም መገደሉን እየሰማን እንገኛለን። እጅግ በጣም ያሳዝናል።
ነውረኛ ሰዎች አሉ።
ነፍስ ይማር። እጅግ በጣም ያሳዝናል።
በጣም ነውረኛ ሰዎች አሉ።
በባህር ዳር ከተማ አሳዛኝ የተባለ ግድያ ተፈጽሟል።
ይህንን ዜና ነው ይሄኛው አሁን ዜናው ተቀይሮ ተቀይሮ
ከኋላ የምትመለከቱት ዶክተር አንዱዓለም ዳኜ ይባላል። ለእኔ በቤተሰብም እንደዚሁ በጣም ቅርብ የሚባል ሰው ነው። እጅግ ምሁርና ሀገራችን ካሏት ጥቂት ተመራማሪዎች መካከል አንደኛው ነው። ታዲያም በባህር ዳር ከተማ ውስጥ ባልታወቁ ሰዎች በተተኮሰበት ጥይትም መገደሉን
ዜናው የነበረው ይሄ ስለ አንዱዓለም መሞት ተነግሮ ነበረ። ስለ ንዋይ ደግሞ የሰራው ሌላ ዜና ነበረ። እነዚህን ሁለቱን አጣምረው ምን እንደሚያገኙ ምን እንደሚጠቀሙ አይታወቅም። ግን በቃ ለ follow ብለው እንደዚህ አይነት ቆሻሻ የሆነ ዜና ማቅረብ በእርግጥ ብዙዎቹን ገድለዋቸዋል። ይህ ማለት በቃ በአንደበታቸው የኖሩትንም ሁሉንም እየገደሉ እየገደሉ ምን እንላለን? ንዋይ ደበበ የሚል ሌላ ዜና ተሰርቶ ነበረ። ከዛ በኋላ ከዛ ዜና ቀጥሎ ደግሞ
በዋጥኳቸው ነው ያልኩት። ምን ባልወለድኩ ነው ያልኩት። እንደዚህ የሚጨንቀኝ አይመስለኝም። እኔ እንጃ፣ ህማሙ ከባድ ነው።
መፈጠራችንን እስከ መጥላት ደርሰናል ማለት
እንድትጽፉልኝ እፈልጋለሁ። ይሄ ምንድን ነው የሆነው?
የእናቶቹ እንባ በጣም ያሳዝናል።
መቼ ነው የሆነው? መቼ ነው የሆነው? በምን ምክንያት አርቲስቶች
ክቡር ከንቲባው እባክህ እባክህ እንደ ሀገር ወዳድ እንደ በቃ እንደው እንደ ግለሰብ እንደ ሰው ህመሙን እንዲጋባብህ እንፈልጋለን።
ተጨነቁ? እናት አራት ልጆቿን እምሽክ አድርጋ ስትበላ
ተመልካቾች እንደምታዩት ነው።
ድምጻቸው የት ሄደ? እሱ
ባላችሁት መሰረት እሱን ለማጋዝ ማነው ለመምካር ቁጭ ብለናል። እናንተ ባላችሁት መሰረት እንኳን ደህና መጣ ኮሜዲ በማሰራት ጥሩ ነው። የእግዚአብሔር ስም ግን አይጥራ፣ እሱ ነቢይ አይደለም ባላችሁት መሰረት እንዲል አድርገን እያወራን ያለ።
ትላንት ማታ ትላንት ማታ ማለት ነው ሰማይ ሄጄ ያንተ ቤት አይቼ መጥቻለሁ። ግን ምንድነው የእውነቴን ነው የምልህ፣ ትላንት ነው ይሄን እንደው ጠዋት ከመደወሉ በፊት የዛሬ ስለሚመጣ ብዬ ትቼ መጥቻለሁና በሰማይ ላይ ምንም ቤት አልተሰራም ላንተ። እንዴት?
በቃ ሰይጣን አንተን በሆነ ባልሆነው እያስመጣ እያስፈሳል።
አይነ እኮ እኔ አይኔ ስለተከፈተ እኔ አይኔ ስለተከፈተ ነው የሚያየው።
በአፍ ነው የሚያስፈሳት። በሌላ ሳይሆን በአፍ እያስፈሳት ነው።
አሞራ
አሁን እግዚአብሔር ይቅር በለኝ ብለህ ንስሐ ግባ። Audience ምን አለ? አንተ ኮሜዲ ነህ፣ በእግዚአብሔር ጋር አትቀልድ፣ በክቡር በሆኑ ቅዱስ በሆኑ እንትን አትተላለፍ። ለዛ
እውነት ነው። ቀልድ ከፈጣሪ ጋር ቀልድ መቀለድ ማለት ከባድ መዘዝ ማለት ነው። በብዛት ሚዲያ ላይ የምትቀርቡ ሰዎች እባካችሁ እባካችሁ እዛው ብቻችሁን ራሳችሁን ችላችሁ መዘዙንም መከራውንም
ቤተሰብ ስንዴ ምናምን ምናምን ይሄ እርዳታ ለመቀበል ብሎ የመጽዋት በግ አደረገኝ ማለት ነው። So እዛ ውስጥ አደግኩ። ሳድግ Bible እየተማርኩ ነው ያደግኩት እንደ ማንኛውም የ Compassion ልጅ ማለት ነው። Finally ግን የልጅነት ጊዜ አብቅቶ መጠየቅ ስጀምር ጥያቄዎቼ ሊመልሱልኝ ፈቃደኛ አልነበሩም። አሁን አብዛኞቻችሁ የተረዳችሁት ከእግዚአብሔር ጋር የተጣላው፣ እኔ ከእግዚአብሔር ጋር አይደለም የተጣላሁትኝ ከአስተምሮ ጋር ነበር። ለምን እኔ by default እዛ በመሆን የተነሳ ነጮቹን የማግኘት እድል ነበረኝ፣ አግኝቻቸው ነበር፣ አገኛቸውም ነበረ። ስለዚህ አውሮፓ ውስጥ ያለው ፕሮቴስታንት ምን እንደሚመስል በጊዜ ለመረዳት ቻልኩኝ። So ምን ተረዳሁኝ? King James የጻፋቸው መጽሐፎችን especially መጽሐፍ ቅዱስን ሳየው ብዙ ጥሩ ያልሆነ ነገር አለው እና ኦርቶዶክስ የነበሩ ጓደኞቼን ደግሞ ጠይቃቸው ነበር እና ይመልሱልኝ ነበር። So ግራ አጋባ ነበረ። ካደግኩ በኋላ ዩኒቨርሲቲ ከገባሁ በኋላ በራሴ መንቀሳቀስ ስጀምር ግን ትልልቅ ሰዎችን ማማከር ስጀምር የሆነ አሻጥር ውስጡ እንዳለ ገባኝ፣ በግሌ ማለት ነው። So መቀበል አቆምኩ። በቃ እኔ አልቀበልም ያልኩትኝ King James የጻፈውን ነው እንጂ መጽሐፍ ቅዱስን አይደለም። በግልጽ ደግሞ መናገር የምፈልገው King James ማለት ከተመሳሳይ ቤተሰብ ውስጥ ተወልዶ የመጣ ንጉስ ነው። Homosexual ነው። Demonology የሚል መጽሐፍ ጽፏል። እሱ ብቻ ሳይሆን Bible ን ደግሞ በራሱ መንገድ translate አድርጎታል። አስቀምጥላችኋለሁ መረጃዎቹን። So ይሄ ሰውዬ የጻፈውን ነገር ጽፌ ገነት ገባለሁ ብዬ ማሰብ አልችልም። ለምን? Character ኡን የሰውየውን ገጽ ራሱ አይቶ ማወቅ ስለሚቻል ማለት ነው። እንደምታዩት ነው። ይህን ሰሞን እንኳን ቢያንስ ይሄ ሰውዬ መጥቶ ይሄ ያለውን ነገር ሰምታችኋል። መለኮት የሆነውን ክርስቶስን ሰው ነው እስከሚል ድረስ ወርዷል። በልጅነታችን እየሰማ ነው። ኢቢኤስ ላይ
ይጠቅማችኋል ብዬ ነው ይህንን መረጃ መስማት በጣም ይጠቅማችኋል።
ኢየሱስ ክርስቶስ በምድር ላይ ሲያገለግል አንድም ቦታ በመለኮት ያደረገው ምንም ነገር የለም። እንደ አንድ ጻድቅ ሰው በመንፈስ ቅዱስ ተቀብቶ miraculous የሆነ አገልግሎት አገልግሏል። ኢየሱስ ሰው ነው። እኔ የማመልከው የኢየሱስን አምላክ እንጂ ኢየሱስ ሰው የሆነውን ኢየሱስን አላመልከውም። እሱም ለመመለክ አልመጣም። ናና የኔን አምላክ አምልክ ነው ያለው። ስለዚህ ኢየሱስ አምላክ ነበረው፣ ይጸልይ ነበር፣ አምላኬ ብሎ ጠርቷል። ከሞት ከተነሳ በኋላም አምላኬና አምላካችሁ ብሏል። እኔ አምላክ አልባ ነበርኩ በኃጢአቴ፣ ዳግም በመወለድ ስመጣ የኢየሱስ አምላክ አምላኬ ሆነኝ፣ የኢየሱስ አባት አባቴ ሆነኝ።
ይቺ ደግሞ አለች። ይቺ መጣችና ደግሞ ምን አለች? ከኢየሱስ ጋር date አደረግኩኝ፣ እራት በላሁ፣ ወይን ጠጣ።
እየሰማችሁ ነው እንግዲህ እኔ ትንታኔ ውስጥ
እራት በላ። I like taking myself ከኢየሱስ ጋር አብሮ date ማድረግ በጣም ነው ደስ የሚለው።
የተባለው ነገር አለች።
ስለ ፍቅረኛዬ ልንገራችሁ። ፍቅረኛ አለኝ፣ ኢየሱስ ይባላል።
እንዴት አደራችሁ? የዛሬ አበባዎች፣ የነገ topic ኦች and ታክቲከኞቹና አስማተኞቹ። የሀበሻ አባባል ግን እንደሚገጥም ታውቃላችሁ። ብዙ ብዙ ነገር ሳይ መብላቷን ሳታውቅ እጇን ታጠበች ምናምን ምናምን በቃ የሆኑ ብቻ አሉ። ያው አሁን ባይመጡልኝ።
አንዳንድ ጊዜ እንትኑ ነፃ ስንሆን፣ የ social media ላይ ነፃ ስንሆን ሁሉንም ነገር በቃ ያወቅን ይመስለንና ቀጥታ ለትንታኔ ነው የምንመጣው እና ትንታኔዎች ሌላውን ሰው እንደሚጎዳም ደግሞ ማሰብ አለብን።
እዚህ ቆሻሻ ምናምን እያላችኋት ነው፣ ግን ሌላ ነገር
አሁን ስለ ጆርዲ ብዙ ተብሏል። አሁን ይህም ልክ አይደለም፣ ልክ አይደለም።
ቆሻሻ ስለሆነ
ግን የምተነትንበት መንገድ ደግሞ ትንሽ እኔን ረብሾኛል።
እናንተ ከሴት ጓደኞቻችሁ አትተቃቀፉ፣ ከወንድ ጓደኞቻችሁ
ያው ሌሎቻችሁም ከረበሻችሁ comment ላይ ጻፍ ጻፍ አድርጉልን።
ያስቀመጡብን አስተሳሰብ ነው። Whatever ምንም ትሁን ማንም ትሁን በምንም ትመን በምንም መንገድ ትሂድ that's የእሷ life እንጂ የኛ life አይደለም።
ስለ እውነት እና አሁን ላይ የወጣችሁ ወንዶችም ሴቶችም ብዙዎቻችሁ እቺ ቆሻሻ ምናምን ትላላችሁ። እና እኔ ብዙ ጊዜ የታዘብኩት ነገር አንድ ሌባ የሆነ ሰው አለመስረቁ ስለሚያናድደው መሰለኝ ሌባ ሰው ሲሰርቅ ካየ ከዛ በላይ ከማንም በላይ ይናደዳል። የእውነት ነው። ሌባ ነው፣ ቀጥቅጡት፣ ያዙት፣ አሯርጡት፣ እንዳትለቁት ብሎ ደብዳቢ ምናምን የሚሆነው ራሱ ሌባው ነው። ምክንያቱም ራሱን ንጹሕ አድርጎ ማሳየት ስለሚፈልግ ይመስለኛል። እና እኔ እና እሷ በሀሳብ አንግባባም እያቸዋለሁ። Even feminist ነች። ነገር ግን ፌሚኒስትነቷን አልቃወምም። ግን አንዳንድ
ያው የዘንድሮ ሌባ ካልሆነ በስተቀር ሌባ ሌባን አያስቀጠቅጥም። የዘንድሮ ሌባ በቃ እሱም ራሱ anyway ትንታኔዋ እኔ ደስ አላለኝም፣ በእኔ በኩል ማለት ነው። ደግሞም ትክክልም አይደለም። Comment ላይ ጻፉልን
እኔ ብቻ ነኝ ግን የሀበሻ ባሎች ባህሪ በቃ
እስኪ ይህችን ደግሞ ሰምተን እንመለስ። ስለ ሀበሻ ባል ምንድን ነው የምትለው ብዬ ነበረ። እስኪ እኔና የሀበሻ ባልን አገላለጿን እንየው።
ውይ የኔ ፍቅር መጣ። ደግሞ አቦል ቡና ላይ ነው የመጣ። እስኪ አንተ ልጅ ዞር በል። ሳይቀዘቅዝ
ምንድን ነው የለበሽው?
በርዶኝ እኮ ነው ቅቤ ተቀብቼ አናት የደረቀ የኔ ፍቅር።
ይህን ቲሸርት ጥዬው አልነበር እንዴ? ቤቱ እንዲያስጠላኝ እያደረግሽው ስመጣ ስመጣ። እሺ
ምንድን ነው ቤቱ የሚያስጠላ? ታፈሱ ነይ በሩን ክፈቺ። የኔ ፍቅር መጣህ አይደለ?
የት ልትሄጂ ነው?
ኧረ የትም ልሄድ አይደለም።
የት ሄደሽ ነበር ታዲያ?
የትም አልሄድኩም። ቡና እያፈላሁ እኮ ነው።
እንደዚህ ለብሰሽ ነው የምታፈይው? ማለት ይሄ ጅል መስልሻለሁ እንዴ?
ምንድን ነው ጅል መስልሻለሁ ማለት ነው?
የት ሄደሽ ነው ወይ ደግሞ የት ልትሄጂ ነው?
የትም አልሄድኩም። ተንኳተትሽ፣ ኮተታም መሰልሽ፣ ቤቴን እንድጠላ አደረግሽኝ አላልክም? ስለዚህ ዛሬ ደግሞ እንደዚህ ሆንኩኝ። ምንድን ነው የምትለኝ?
አይ ይሄም በዛ።
አንዱን ለይልኝ እንጂ።
አቤት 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 ጋሽ ፍሬው ዱባለ ዛሬስ እኔ ራሱ እንደው ሳላነሳው ስላልኩ ደግሞ ዛሬ ምንድን ነው የለበሱት ቁምጣ?
ፍሬው ዱባለ
አቤት አቤት ጥሩ ነው ይሄ ቁምጣ ይሻላል። ሁሉም ሱሪዎት ነው እንዴ ኪሱ የተገለበጠው? ፈጣሪ አምላክ ሆይ ደግሞ ቆለጠቱን ሁለት ቦታ አደረጉት። አጨብጫቢውን part በቀኝ ተጠቃሚውን በግራ አድርገውት ነው መሰለኝ። ዛሬ አላቅሙንን ለመናገር ዛሬ አሸዋ በፌስታል ጠቅጥቀው የከተቱበት ወይም ደግሞ በደንብ ያልተቦካ ሊጥ አስመስሎታል። ምንድን ነው እንደዚህ መንቦጫቦጭ ከመቼ ጀምሮ ነው? በፊት እኮ በአንድ በኩል ክምር ነበር የሚለው፣ አሁን ግን ጭራሽ አይታችሁታል፣ የገነፈለ ሊጥ ነው የመሰለው። በሉ ዙሩ ዙሩ። አይገርምም? አንዳች ኃይል አለ የማላውቀው በማግኔት እየሳቡ ወደኋላ የሚያደርጓቸው አይመስሉም። ወደ ዞሮ ሲመለሱ የሴት መሰለ ውፍር ያለ የተመቸው የሴት እንትን አልመሰለም።
እሺ ዛሬ ደግሞ ፈሊጣዊ አነጋገር ልንጠይቅሽ ነው።
እኔ አልፈልጥም አባ sorry። እሺ ልቤን በጣም ይደክመኛል።
የእርጎ ዝንብ ማለት ምን ማለት ነው?
እርጎ ዝንብ ገብቶ ወይኔ በ daddy ሞት ሁለተኛ እርጎ አልጠጣም።
ያማታል። የአዞ እምባ እንላለን። ምን ማለታችን ነው?
ፍቅረኛው ከድታው ነው። አዞ እኮ አያለቅስም። ወይኔ በ daddy ሞት ሲያሳዝን።
አልመለስሽውም። እሺ አልመለስሽውም።
አንተ ራሱ አዞ ነው። እሺ።
ቸርዬ።
አቤት።
ምን እያረክ ነው?
ምን ትያለሽ? ባንክ ቤቱ ደውለው አካውንትህን አንቀሳቅሰው ብለው።
አይ ዱባለ፣ አይ ዱባለ። አድማጭ ተመልካቾቻችን እንግዲህ እስከ አሁን ድረስ በትዕግስት ጠብቃችሁኝ እዚህ ደርሳችኋል። እኔም በጣም ነው በጣም ነው የማመሰግናችሁ። እያያችሁት ቪዲዮ ቀንጨብ ቀንጨብ ተደርጎ ለእናንተ ይጠቅማል፣ አሪፍ ነው ብዬ ነው ያቀረብኩላችሁ። ይህንን ያያችሁትን በጣም ከወደዳችሁት ወደነዋል፣ ቆንጆ ነበረ በሉና comment ላይ መሻሻል ካለበት ደግሞ ይህንን ነገር ብታሻሽል በሉኝ፣ እናሻሽላለን። እኛ የአድማጭ ተመልካቾቼን የቤተሰቦቼን ቃል እጠብቃለሁ። ይህንን አቅርበ ብላችሁ ጻፉልኝ። እንደገና ደግሞ አሁን ነገ የምለቀው ቪዲዮ አለ። ነገ እንግዲህ እንደሚታወቀው የታላቁ
Poet laureate, Tsegaye Gebre Medhin. He was born in a village called Boda, near the larger spa town of Ambo in the Shewa zone of Ethiopia, in 1936.
ነገ የታላቁ ባለቅኔ ሎሬት ገብረ መድኅን እንግዲህ የተወለደበት ቀን ነው። እሱን አስመልክቶ አንድ ፕሮግራም ሰርቻለሁ። እሱን ፕሮግራም ከእናት አለም ጠኑ ጋር አያይዤ ወደ እናንተ ላለው ይህንን ነገር እየሰራ ወንደሰን ምክረ ነው። ወንደሰን ምክረ ደራሲ ነው። ዛዝላ የሚል መጽሐፍ ጽፏል። ስለዚህ ወንደሰን ምክረ ስለ ጋይ ጸጋዬ፣ ስለ ሎሬት ባለቅኔ ጸጋዬ ገብረ መድኅን የጻፈውን ነገር፣ ያደረሰንን ነገር ወደ እናንተ እላለው። ሁለት ነገር ይቀረናል። አንደኛው እስኪ ይህንን ነገር ስሙት። አንዳንዴ ነገሮች ተቋጩ ሲባሉ መቋጨታቸውን የማይፈልጉ ያልገባን ሰዎች አሉ። ያልገባን ሰዎች በቃ ምን እንደሚያገኙ የማናቀው ስለ ሰርካለም አሁን የሰማነው ነገር አለ። እሷም እንዲቋጭ አትፈልግም። እንደገና ደግሞ ሌሎችም እንዲቋጭ የማይፈልጉ social media ላይ አሉ። እስኪ ይህንን ቀንጨብ አድርጌ ላሰማችሁና ተናድጄበታለሁ፣ ተበሳጭቼበታለሁ። የእሷን ጉዳይ ትተው አሁን ደግሞ ወደ ማን መጡ? ወደ ተወልደ። ይህ ሰው እኮ በቃ አለመክሰስም መብቱ ነው። በዚህ ላይ እንደገና ደግሞ እባካችሁ እንዲህ የተባልኩ ነው ብሎ ሚዲያ ላይ መውጣትም አግባብ ነው ብዬ ነው ማምነው። እስኪ እንስማው።
ከእሷ እርዳታ ሲቆም፣ የሚበላ ሲጠፋ፣ ማንም የሚጠይቃት ሲጠፋ ሚዲያ ላይ እሱ መጣ አይደል? መጣ። ምንድን ነው ሲባል ልጆቼ አገራቸው ልኬ ስራ አጥቼ የቤት ኪራይ የምከፍለው አጥቼ ተቸግሬ እኔ እንደዚህ አልደፈርኩም፣ እንደዚህ አላረኩም፣ በዚህ ችግር ውስጥ የኖርኩ ሰው ነኝ ምናምን ብሎ ከዛ ደግሞ ሲቀጥል ሲያሳዝን እርዱት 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 ሲያሳዝን እኛ የመጣበት ምክንያት ሌላ፣ የተባለው ሌላ፣ ተከርክቶ ሌላ።
ቲክቶክ እኮ በቃ
እንደው አያምም? ዝም ብላችሁ ስታስቡት አንገቱን ያቆለመመ ሁሉ አማርኛው የጠፋበት ሁሉ ያሳዝናል ማለት ነው።
ይህን ይመስላል። ወንደሰን ምክረ ደግሞ ቀንጨብ አድርጎ ያቀረበውን ስለ ሎሬት ጸጋዬ ገብረ መድኅን ትንሽ ቀንጨብ አድርጌ ላቅርብላችሁ። እስኪ እንስማው።
ሰላም ሰላም፣ ጤና ይስጥልን ወዳጆቻችን፣ እንዴት ናችሁ? ሁሉ ሰላም፣ ሁሉ አማን። ያው ልደቱም እንዳያልፈን ስንል ዛሬ በኦዲዮ መጥተናል። አፋዊ ሆንን ሕያዊ ሳንሆን አፋዊ፣ ቃለ ሕይወት ሳንሆን ቃለ አፍ ብቻ እንጂ ቤታችንስ አንድ ነው። ቤት ብለን ለልጆቻችን ያወረስናቸው ፍቅር የሞተበት ቤታችን፣ አባቶቻችን ልባም እኛ አፋም እሳት አመድ ወለደ ሆንን እንጂ ቤታችንስ አንድ ነው። ነጻነት ብለን ባርነት፣ ሕይወት ብለን ሞት ለልጆቻችን አወረስን። ብኩን ቃላፍ፣ ፍቅር ብለን ንፍገት፣ ጀግንነት ብለን ፍርሃት ከተብናቸው። ነሐሴ 10 1928 ካምቦ 30 ኪሎ ሜትር ገባ ብሎ ጅባትና ሜጫ ገጠር ውስጥ የተወለደው ጋሽ ጸጋዬ ገብረ መድኅን አባቱ ገብረ መድኅን ሮባ ቀዌሳ ይባላል።
አድማጭ ተመልካቾቻችን በመጨረሻ ደግሞ ቀንጨብ ቀንጨብ አድርጌ የጋበዝኳችሁ መልእክቶች ነበሩ። ከነዛ ውስጥ አንዱን መርጬላችሁ ወደ እናንተ ብያለው። ከወደዳችሁት ወደኗል ብላችሁ comment ላይ እንደተለመደው ጻፍ ጻፍ አድርጉልን፣ ጻፍ ጻፍ አድርጉልን። ይህ ክራር ሚዲያ ነው፣ የእናንተ ሚዲያ ነው። ግቡና subscribe፣ like እና share አድርጉት፣ share አድርጉት። በስተመጨረሻ ይህንን እንልና እንሰናበታለን። እስከ ሳምንት መልካም ሳምንት ይሁንላችሁ። እወዳችኋለሁ።
ለሀገራችን ሰላም ያድላት። ሰላም ከሌለ ምንም የለም።
ለካ ትለያለህ አንተ ከሰው ሁሉ፣ እንዳንተ አላየሁም ይገኝ እንደ ቃሉ። እምባዬን ጠራርገህ ለክብርህ አረከኝ፣ ወደቅኩበት ስፍራ አንተ አነሳኸኝ። ራራህልኝ ወድቄ ስታየኝ አልቻለም አንጀት፣ ራራህልኝ አነሳኸኝና አኖርከኝ ከቤት። ራራህልኝ ህመሜ አመመ ጉዳቴ ተሰማ፣ ራራልኝ ለእኔ ወዳጄ ነህ ክብርህን ላሰማ፣ ክብርህን ላሰማ። ለእኔ አባቴ ነህ ክብርህን ላሰማ፣ ለእኔ ንጉሴ ነህ ክብርህን ላሰማ። ለካ ትለያለህ አንተ ከሰው ሁሉ፣ እንዳንተ።